ማርታ ገና ከመምጣቷ ቤቱን በጥብጠዋለች። እናም ጸደይን እንደገባች ነበረ ነገር የጀመረቻት። እናም ጸደይም እቃ ቤት በነበረችበት ሰዓት ሄዳ አንቺ ገረዷ አንቺ ገረዷ ነሽ ልዑልን የምታቀርቢው ስሜ ከዛሬ ጀምሮ ከሉል አጠገብ እንዳለች ትላታለች። ጸደይም ግራ ትገባና ምን እያወራሽ ነው ያለሽው ስትላት አዎ አዎ እንዳላይሽ ሉል ጋር እንዳላይሽ ትላታለች። በአጋጣሚ ሆኖ ደግሞ ሉል ጸደይ ሉል ልትጠራ ወደ መኝታ በሩ እየሄደች ነበረ። እናም ከዛ ተመልሳ መታ ኩሽና ቆማ ምን እያልሽ ነው ግን አልገባኝም፣ ስለምን እያወራሽ ነው ትላታለች። እናም በዛ አጋጣሚ ነበረ ጸደይን በጥፊ መታቻት። እናም ጸደይ ግን ወደ ልዑል ክፍል ሄደችው ምግብ ላምጣልህ ወይስ ትመጣለህ ለማለት ነበረ። ከዛም ተመልሳ እንደዛ ከእሷ ጋር በምትጋጭ ሰዓት ትመለሳለች። እናም ፋንቱ ነበረች ይሄን ሁሉ ያደረገችው። ከዛም በር ሄዶ ሲንኳኳ አቤት ሲላት ማን ነው ግቡ ሲል ትገባለች። የገባችው ምግብ ይዛ ነበረ ማርታ። እናም አቤት ምንድን ነው እሱ ስትለው ሲላት አይ ምግብ እንደወስድ ላመጣልህ ብዬ እኮ ነው ሰራተኛዋን ላግዛት ብዬ ነው ትሏለች። አልገባኝም ምን እያደረግሽ ነው ማርታ ሲላት ልዑል አሁንም እንዳኮረፍከኝ ነው እንደተቀየምከኝ ነው እንዴ ስትለው ምን አርገሽኝ ተቀየምኩሽ? አልተቀየምኩሽም፣ አላኮረፍኩሽም፣ ግን ደግሞ የማውራት ግዴታ የለብኝም ይላታል። እና ታዲያ ምን ችግር አለው ሉልዬን እስኪ ቁጭ በል አልጋህን እኔ ላንጥፍልህ ተወው በቃ እኔ ላንጥፈው ስትለው አይ አያስፈልግም ራሴ ነኝ የማነጥፈው ይላታል። እሺ ቁጭ በልና አናግረኝ እሺ ይኸው እንዳኮረፍከኝ ነው ብዬ የለ ለዛ ነዋ እንዳኮረፍከኝ ነው ስትለው በፍጹም እኔ አላኮረፍኩሽም ይላታል። እፍ አቧጨቅጭቅኝ እንግዲህ ሲላት ማለት እኔ ላለማናገር ነው እኔ ለማናደር ከሰራተኛዋ ጋር የገጠምከው ትለዋለች። ምን እያልሽ ነው ግን ይላትና በጣም ተናዶ ተነስታ ወጥታ ትሄዳለች። በሩን ከፍታ እፍ የራስሽ ጉዳይ አቦ ይልና ምግቡን ወደዛ ያሽቀነጥረዋል። እሱም በዛ ቁጭ እንዳለች እሱ እዛው ክፍሉ ውስጥ ይቀመጣል በሩን ዘግቶ። እናም ፋንቱ ወደ ጸደይ ጋር ትሄድና እሺ ጸደይ እንዴት ነች አዲሷ ልጅ? ቆይ ልጅቷ ግን ምንድናት አልገባኝም እማዬ ምን እያደረግሽ ነው ስትላት ምን አደረግኩኝ ሉልን የራስሽ ማድረግ ፈልገሽ ነበር አይደለ? ሉል እኮ ያንቺ አይደለም አይሽ ይቺ የድሮ ፍቅረኛ ሆነች ትላታለች። አንድ ነገር ልንገርሽ እማዬ፣ እኔ ከሉል ጋር ምንም አይነት ነገር የለኝም ከእህትና ከወንድምነት ያለፈ ገባሽ? ግን አንቺ የምታስቢው ሌላ ነገር ነው። ለሴት ልጅሽ እንደዚህ እንዴት እንደዚህ ታስቢያለሽ? እንዴት እንደዚህ አይነት ነገር ትመኛለሽ? ስትላት ምን ነው ሉልን ትወጂዋለሽ እንዴ ስትላት፣ ኧረ እባክሽ እማዬ እባክሽ እኔ ሉል ወንድሜ ነው ምንድን ነው የምትይው ስትላት፣ ይኸውልሽ ነግሬሻለሁ ከሉል ላይ ወረድ በይ። አሁን ለነገሩ ታሾርሻለች ደህና አድርጋ ከዚህ ቤት መንቅራ ትጥልሻለች ስትላት እሺ ስልና ዝም ትላታለች። ምክንያቱም ጸደይ እየጠበቀቻት ያለችው ደህና ንግግር ትናገረኛለች ብላ ነበር። እሷ ግን ከፋንቷ አንደበት የሚወጣው የማይጠበቅ ነበረ። እናም እሺ ስትላት አዎ በደንብ አስቢበት አሁን እሺ ትላትና አሁንም ፋንቱ ጥላት ትሄዳለች። እና ወደ ሳሎን በሄደችበት ሰዓት ባለቤቷ ቁጭ ብሎ ነበር እና እሺ ውዴ መታሃል ስትለው መጥቼ ይላታል። እሺ እንዴት ነው ሉልስ ሲላት ሉልማ ሰው መኝታ ቤት ነው ትለዋለች። እና እንዴት ነው አዲሷ ልጅ እንዴት ነች? Wow ጥሩ ልጅ ትመስላለች ሲላት አዎ ብታይ እንዴት አይነት ጎበዝ ልጅ መሰለች፣ እንዴት አይነት ጎበዝ ተማሪ ናት መሰለህ። ስለዚህ አሁን አብረው እንዲያጠኑ እየነገርኳት ነው። ያው ሉል ግን ብዙም የመቅረብ ፍላጎት የለውም፣ ግን ደግሞ ቀስ ብላ ታግባባዋለች ትለዋለች። አሁን ልጅ አይደለ ሉል ደግሞ ያው አንዴ የሆነ ነገር ካሰባሰበ ነው ብቻ ልጅን ከዚህ ማጥ ታውጣልኝ ስትል ሲል ይነግራታል። አዎ ግድ የለህም ይመለሳል ትለዋለች። በቃ እንግዲህ እግዚአብሔር ያውቃል አንድ ልጄ ብቻ ምንም እንዳይሆንብኝ ይላል። እናም ትነሳና ወይዘሮ ማርታ ጸደይ ጋ ትሄዳለች። እሺ ወይዘሮ ገረድ እንዴት ነሽ? ምን እየሰራሽ ምን እያደረግሽ ነው ስትላት፣ ምን እያደረግኩ ይመስልሻል ትላታለች። ያው አንድ ገረድ የሚያደርገውን ነገር ነው የምታደርገው፣ እቃ ማጠብ፣ ምግብ መስራት፣ ቤት መጥረግ፣ ልብስ ማጠብ፣ ሌላ ምን ልታደርጊ ትችያለሽ? አንድ ገረድ ይሄንን ነው ሊሰራ የሚችለው ትላታለች።
ጸደይም እጅግ ራሷን ተቆጣጥራ ምን እያልሽ እንደሆነ ግን ታውቆሻል ስትላት፣ አዎ ታዲያ ምን ልትሰሪ ነው ከዚህ ውጭ እኮ ታዲያ እያወቅሽ ለምን ትጠይቅኛለሽ? ኦ ስለዚህ ጥሩ ነው። ስለዚህ ልክሽን ታውቂያለሽ ማለት ነው። ግን ቆይ አልገባኝም፣ ከመጣሽ ጊዜ ጀምሮ ስለ ሉል ነው የምታወሪው ስትላት፣ ይኸውልሽ አዳምጪ፣ ሉል ማለት የ2 ዓመት ፍቅረኛዬ ነው። ውይ ለካ ይህንን አታውቂም ምን ስትል ጸደይም ግራ ምን ነው ደነገጥሽ? አይ ከእሱ ጋር ሌላ ነገር አስበሽ ነበር እንዴ ስትላት፣ ለነገሩ ብታስቢም እሱ አንቺን አይፈልግሽም፣ እሱ እንዳንቺ አይነት ሴት ምርጫው አይደለችም ትላታለች። ይኸውልሽ አዳምጪ፣ አፍሽን ሰብስቢ፣ ከእኔ ጋር ምንም አፍ ላፍ አትካፈች ብዬሻለሁ እሺ ስትላት፣ ምን አዎ ከእኔ ጋር አፍ ላፍ እንዳትካፈች ትልና ልትመታ ጸደይ ይኸውልህ ማርታ ጸደይ ለማማታት እጇን ስትሰነዝር ጸደይም አንቺ ማን ስለሆንሽ ነው እኔን የምትመችኝ ብላ አንገቷን ስትይዛት ማርታ ትጮኻለች። በዛን ሰዓት ነበረ ልዑል በአጋጣሚ ወደ ኩሽና ሲመጣ እነሱ ተያይዘዋል። ከዛም ጸደይንም ማርታንም ያለያይና ማርታን በጥፊ ሲመታት አንተ ለአንድ ገረድ ብለህ ነው እኔን የምትመታኝ ስትለው ዝም ይላትና ጸደይን ይዟት ከዛ ቤት ይውጣል። ማርታም እዛ ጋር የነበሩትን እቃዎች በመወርወር በንዴት እቃ በመወርወር ንዴቷን ትወጣለች። ቆይ ግን ምን ሆናችሁ ነው ጸደይ ምንድን ነው ሲላት፣ ተወኝ ሉል በቃ እኔ ሳር ቅጠሉ ሁሉ በእኔ ላይ ተነስቷል ዘንድሮ፣ ስለዚህ አያስፈልግም ምንም ማለት አያስፈልግም ትለዋለች። እኔ ምን አውቃለሁ ከመጣች ጊዜ ጀምሮ ለእኔ መልካም ነገር የላትም። ስለዚህ ምን እንደማደርግ አላቅም፣ ምን እንደምልህም አላቅም ትለዋለች። አልገባኝም ሲላት እኔም ቢገባኝ ራሱ እዚህ ደረጃ ላይ አልደርስም ነበረ። ከመጣች ጊዜ ጀምሮ ይኸው እየተከታተለች ነው የምትሰድበኝ፣ እየከታተለች ነው ልትመታኝ የምትፎክረው። ስለዚህ ምን ማድረግ አለብኝ ትለዋለች። እሺ እንደዛ ከሆነ ችግር የለውም በቃ እኔ የማደርገውን የምችለውን አደርጋለሁ። አንቺ ከዚህ በኋላ እጅሽ እንዳታነሽ እሷ ላይ እሺ። እቺ የሆነች ሰይጣን ናት። ይችን ጦስ ያመጣችብኝ ፋንቱ ናት። እንደውም ለአባዬ ነው የምነግረው ይልና አባዬ ስራ ሂዷል፣ መኝታ ቤት የለም ነበረ። ጠብቀዋለሁ። በር ላይ ቁጭ ብሎ ነበረ ሉል አባቱን ሲጠብቅ የነበረውና ጸደይም ትሄድና በቃ ሉል አሁን እናግባ፣ ምንም ማለት አይደለም፣ ችግር የለውም ከደገመችው እናናገራታለን፣ እንትነግረዋለህ ስትለው በፍጹም ይቺ ልጅ መውጣት አለባት ወይኔ ከዚህ ቤት መውጣት አለብኝ ይላታል ሉል። ጸደይም ሉል እንደዚህ አትበልም፣ ቤትህን ጥለህ ወዴት ነው የምትሄደው? ለማን ጥለህ ነው ቤትህን የምትሄደው? ስትለው ታዲያ ምን ላድርግ መኝታ ቤት መቀመጫ የለኝ። አሁን ደግሞ ብላ ብላ የማንንም መረን እና ስድ ባለጌ ልጅ ይዛ ቢመጣች እች እኮ ዱርዬ ናት ብታያት ዱርዬ ልም ያለች ዱርዬ ለራሷ ደብተሯን ገልጻ ይሄ ምንድን ነው ብታያት የማይገባት ልጅ እኮ ናት እንደዚህ የምትለኝ። ምን? አዎ እንደዛ የምትለኝ እሷ ናት። አይገባሽም እንዴ ጸደይ ምን ሆነሽ ነው?